ሰበር ዜና። ጀነራሉ ጠቅላይ ሚኒስትር አብይ ፕሬዝዳንት ኢሳያስ ላይ ከተኮሱ እኛም ጦርነቱን እንገባበታለን ሲሉ መዛታቸው ሲሰማ፣ ኤርትራ ድንበር ላይ ያለው ጦር ደግሞ የማፈንገጡ ዜና ወጥቷል። የጠቅላይ ሚኒስትር አብይ አህመድ የልደት በዓል በሆነው በዛሬው ዕለት ጆሮን ሰቅዘው የሚይዙ ሶስት ጥብቅ መረጃዎች ተሰምቶ፣ ሁለቱ ዜናዎች የኢትዮ ኤርትራን ጉዳይ እየተመለከቱ ሲሆን፣ ሌላኛው ደግሞ ፕሬዝዳንት ሙስጠፋ መሐመድ የመሩት የስካይላይት ሆቴል ስብሰባ በተቃውሞ መናጡን የሚገልጽ ነው። ሙስጠፊ የመጨረሻውን በር መዝጋታቸውንም ያፈነገጠው አንጃ አጋልጧል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በኢትዮ ኤርትራ መሃል ጦርነት ቢነሳ ሱዳን ለህወሓትና ሻዕቢያ የጦር base እንዳትሰጥ ለአልቡርሃን ተማጽኖ ማቅረባቸውን የሱዳን ሚዲያዎች ዘግበውት ነበር። ዛሬ ደግሞ ከዚያው ከሱዳን አንድ ጄኔራል ሌላ ጉድ አሰምተው ተከስተዋል። የአልቡርሃን ጦር ቀኝ እጅ የሆኑት እኚህ ጄኔራል በአዲስ አበባና አስመራ መሃል ጦርነቱ ከፈነዳ ሻዕቢያን ወግነው እንደሚሰለፉ ይፋ አድርገዋል። በሌላ በኩል በኤርትራ ድንበር የነበረው Army 15 ከህወሓት አፈንግጦ መውጣቱ አሁንም እያነጋገረ ይገኛል። በዝርዝር የምትሰሙት ቀዳሚው መረጃችን ነው። አቶ ሙስጠፊ መሐመድ በስካይላይት በመሩት ስብሰባ ከባድ ተቃውሞ ተነሳባቸው። የስብሰባው አዳራሽ በተቃውሞ ተንጧል። ሙስጠፊ ከአገር ሽማግሌዎች ጋር በትላንትናው ዕለት ስብሰባ ላይ እያሉ አዳራሹ በተቃውሞ መናጡን ራዲዮ ጣቢያው ዘግቧል። የኦብነግ አንጃ በበኩሉ ሙስጠፊ የመጨረሻውን የፖለቲካ በር ከርችሞበታል ብሏል። ዝርዝሩን ይዘናል። በትግራይ ከሰሞኑ የተፈጸመው ወንጀል እጅግ አስደንጋጭ ሆኗል። በትግራይ ክልል በሽረ አቅራቢያ በምትገኘው እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋን ነዋሪዎችና የማህበራዊ ሚዲያዎች ተጠቃሚዎችን በከፍተኛ ሁኔታ አስደንግጧል። የ7 ዓመቱን ሕፃን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት እንደሆነ መረጃዎች ወጥተዋል። የምትሰሙት ጉዳያችን ነው። ሰዓታት የቀሩት የዶናልድ ትራምፕና የቭላዲሚር ፑቲን የፊት ለፊት ግንኙነት የዓለምን ቀልብ ስቧል። የዓለም መገናኛ ብዙሃን አንቴናቸውን አላስካ ላይ ተክሏል። መሪዎቹ ሊገናኙም የሰዓታት ዕድሜ ብቻ ቀርቶታል። የሩሲያ ዩክሬንን ጦርነት ማቆም ላይ ትኩረትን ያደርጋል የተባለው የሁለቱ መሪዎች ስብሰባ በዛሬው ዕለት ይደረጋል። በጉዳዩ ላይ የተሰማውን መረጃ ይዘናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚስቡ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ጀነራሉ ጠቅላይ ሚኒስትር አብይ የሚመሩት መንግስት ሻዕቢያ ላይ ከተኮሰ እኛም ጦርነቱን እንገባበታለን ሲሉ ዛቱ። በሌላ በኩል ኤርትራ ድንበር ላይ ያለው ጦር ደግሞ አፈንግጦ ወጥቷል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በኢትዮ ኤርትራ መሃል ጦርነት ቢነሳ ሱዳን ለህወሓትና ሻዕቢያ የጦር base እንዳትሰጥ ለአልቡርሃን ተማጽኖ ማቅረባቸውን የሱዳን ሚዲያዎች ዘግበውት ነበር። ዛሬ ደግሞ ከዚያው ከሱዳን አንድ ጄኔራል ሌላ ጉድ አሰምተው ነው እየተከሰቱት። የአልቡርሃን ጦር ቀኝ እጅ የሆኑት እኚህ ጀነራል በአዲስ አበባና አስመራ መሃል ጦርነት ከፈነዳ ሻዕቢያን ወግነው እንደሚሰለፉ ይፋ አድርገዋል። በሌላ በኩል ደግሞ በኤርትራ ድንበር የነበረው Army 15 ከህወሓት አፈንግጦ የመውጣቱ ነገር አሁንም እያነጋገረ ይገኛል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የኢትዮ ኤርትራን ድንበር ላይ ያሰማራውን ጦር የሚመሩት ጀነራሎች ባልተጠበቀ ሁኔታ አፈንግጠዋል። በድንበር አካባቢዎች ላይ የተሰማራው የህወሓቱ Army 15 ከፍተኛ አመራር ጀነራሎች ማመጻቸውን በመግለጫ አረጋግጠዋል። ጀነራሎቹ በህወሓት ላይ ያመጹት በደብረ ጽዮን የሚመራው የህወሓት ክንፍ ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም ነው። የህወሓትና ኤርትራን ግንኙነት ጓዳ ጎድጓዳ የሚያውቁት ጀነራሎች መሆናቸው ደግሞ በመቀሌና አስመራ ከፍተኛ ድንጋጤ መፍጠሩ ተሰምቷል። በጀነራል ጉዑሽ ገብረ ወይም ወዲ ፈንቅል አዛዥነት የሚመራው Army 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላ ነው አፈንግጠው የወጡት። አመራሮቹ ይፋ ባደረጉት የአቋም መግለጫ በህወሓት የጦር አመራሮች መካከል ከፍተኛ መከፋፈል እንዳለ አሳብቀዋል። የህወሓት ሰራዊት ማዕከላዊ አዛዦች በኢትዮ ኤርትራ ድንበር ላይ የሰፈረውን ጦር የሚመሩትን ጀነራል ጉዑሽን ለማንሳት እንቅስቃሴ እያደረጉ እንደነበርም ነው የታወቀው። ጀነራሉ ሳይቀደሙ በዙሪያቸው ያሉ አመራሮችን አስተባብረው በህወሓት ላይ አምፀው ነው መግለጫውን ያወጡት። አመራሮቹ በአቋም መግለጫቸው ህወሓት ከኤርትራ ጋር የጀመረውን ግንኙነት አጥብቀው እየኮነኑ ሲሆን የግንኙነቱ ጠንሳሾች ተጠያቂ እንዲሆኑም ጠይቀዋል። ከኤርትራ ጋር ተጀምሯል ያሉት ግንኙነት ለትግራይ ህዝብ ጥቅም የማያስገኝ ህገወጥ ጥምረት በማለትም ነው የገለጹት። ድንበሩን የተቆጣጠሩት የጦር አመራሮች የህወሓትና ሻዕቢያ ግንኙነት ሊያስተጓጉሉ እንደሚችሉም ከወዲሁ እየተገለጸ ነው። የአመራሮቹ አቋም ከደብረ ጽዮን ቡድን ጋር አንገት ለአንገት ለመተናነቅ እየተንቀሳቀሰ የሚገኘውን የጌታቸው ረዳን ቡድን ያስፈነጠዘ ሆኗል። የጌታቸው ረዳ ቡድን ህወሓት ከሻዕቢያ ጋር የጀመረውን ግንኙነት አጥብቆ እንደሚኮንን መግለጹ የሚታወቅ ነው። የአርሚ 15 አመራሮች በአቋም መግለጫቸው ያነሱት ሌላኛው ጉዳይ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰን አስተዳደር የሚኮንን ነው። ጀነራሉ ከህወሓት ጎን ተለጥፈው የትግራይ ኃይሎችን አንድነት እየሸረሸሩ ነው ሲሉ የወነጀለው መግለጫው እያደረጉ ያሉትን እንቅስቃሴም ተቃውመውታል። በተለይ ጀነራል ታደሰ የህወሓትን ፍላጎት ለማሳካት በደቡብና ደቡብ ምስራቅ ትግራይ አካባቢዎች እያደረጉ ያሉትን አስተዳደር የመቀየር እንቅስቃሴ እንዲያቆሙም ነው እየጠየቁት። ይህ በእንዲህ እንዳለ በኢትዮ ኤርትራ ትኩሳት መሃል የሱዳኑ ጀነራል የሰጡት አስተያየት እያነጋገረ ይገኛል። ጀነራሉ በአዲስ አበባና አስመራ መካከል ያለውን ትኩሳት አንስተው ውጥረቱ እንዲበርድ ኢትዮጵያ እንቅስቃሴ ካላደረገች እኛም ከሻዕቢያ ጎን እንሰለፋለን በማለት ዝተዋል። በኤርትራ ጉዳይ የኢትዮጵያ መሪዎች ይሳሳታሉ ሲሉ የተናገሩት ጀነራሉ ከዚህ ቀደም አቶ መለስ ዜናዊ፣ አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ እየተሳሳቱ ነው በማለት ከሰዋል። ሁለቱ ሀገራት አሁን ላይ ውጥረታቸውን ቢያረግቡ ይሻላል። ይህ ካልሆነ ግን ኤርትራ ብቻዋን አይደለችም፣ አብረናቸው ከጎናቸው ነን ብለዋል። የአፍሪካ ቀንድን በማወክ ጠቅላዩን የሚወቅሱት ጀነራሉ ወደሚሸነፉበት ጦርነት እንዳይገቡ እንመክራለን በማለትም ዝተዋል። ሙስጠፊ በስካይላይት በመሩት ስብሰባ ከባድ ተቃውሞ ተነሳባቸው። ሙስጠፊ ከአገር ሽማግሌዎች ጋር በትላንትናው ዕለት ስብሰባ ላይ እያሉ አዳራሹ በተቃውሞ ተንጧል። የኦብነግ አንጃ በበኩሉ ሙስጠፊ የመጨረሻውን የፖለቲካ በር ከርችመውታል ብሏል። አብዲራህማን ማህዲ የሚመሩት የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ አንጃ የሶማሌ ክልል ጸጥታ ኃይሎች ጅጅጋ ውስጥ ሴቶችን ጨምሮ በመቶዎች የሚቆጠሩ አባላቱን ባለፈው ሐሙስ እየደበደቡ በመውሰድ አስረዋል ሲል ከሷል። አንጃው ጸጥታ ኃይሎች በበርካታ አካባቢዎች ቢሮዎቹን በኃይል ሰብረው መግባታቸውንም በመግለጫው አካቷል። አንጃው የክልሉ ፕሬዚዳንት ሙስጠፋ ኡመር ሰላማዊ ፖለቲካ ለማካሄድ የሚያስችለውን የመጨረሻውን በር ጥርቅም አድርገው ዘግተውታል ሲልም ወንጅሏል። ሙስጠፋን በሶማሌ ሕዝብ ላይ በመጫን የሰላም ስምምነት ከንቱ ሆኖ እንዲቀር ያደረጉት ጠቅላይ ሚኒስትር አብይ አህመድ ናቸው በማለትም አንጃው ወቅሷል። ይኸው የኦብነግ ክንፍ የሶማሌ ክልል የተወሰኑ የአገር ሽማግሌዎች በትላንትናው ዕለት ሙስጠፋ ስብሰባ ላይ በነበሩበት የአዲስ አበባው ስካይላይት ሆቴል ፊት ለፊት ተቃውሞ ማሰማታቸውንም በመግለጫው ላይ ጠቅሷል። የሙስጠፌ ተቀናቃኙ ኦብነግ ከቅርብ ጊዜ ወዲህ የያዘው አቋም ዳግም ወደ ትጥቅ ትግል የመመለስ አዝማሚያ እያሳየ መሆኑን የሚያመላክት እየሆነ ነው። ፓርቲው አስመራ ላይ የተፈረመው ስምምነት አልጸናም በሚልም ትጥቅ ትግል ለመጀመር እንቅስቃሴ እያደረገ እንደሚገኝ ከዚህ ቀደም ገልጾ ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ከኤርትራ በረሃ ወደ ኢትዮጵያ የመለሷቸውን የፖለቲካ ኃይሎች አብዛኞቹ ወደ ቀድሞ ትጥቅ ትግል እየተመለሱ ይመስላል። የፖለቲካ ኃይሎቹ ከኦሮሚያ እስከ ጋምቤላ፣ ከቤኒሻንጉል ጉሙዝ እስከ አማራ ክልል ወደ ትጥቅ ትግል ገብተው የጠቅላይ ሚኒስትር አብይ አህመድ አስተዳደርን በትጥቅ ለመታገል ወደ ጫካ እየተመለሱ ነው። ከሰሞኑ በትግራይ የተፈጸመው ዘግናኝ ግድያ የበርካቶችን ልብ ሰብሯል። በትግራይ ክልል በሽሬ አቅራቢያ በምትገኘው እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋን ነዋሪዎችና የማህበራዊ ሚዲያዎች ተጠቃሚዎችን በከፍተኛ ሁኔታ ያስደነገጠ ሆኗል። ናኦድ ተክላይ ብርሃነ የተሰኘው የ7 ዓመቱ ሕፃንን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ እንደጣሉት ተሰምቷል። ይህም የሆነው ባለፈው ሳምንት ነው። ሕፃኑ በግፍ ተገድሎ አስክሬኑ ተጥሎ በእረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ተናግራለች። የልጆቿን ሕይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22 ምሽት የደረሳት የስልክ ጥሪ አስደንጋጭ ነበር። ቤተሰቦቼ ምሽት 1 ሰዓት ከ30 ላይ ደውለው ልጅሽ ጠፍቷል አሉኝ። እኔ እንደመሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል ወይም እናቴ እንደታመመች ስላወቀ ወደ ሽሬ ስትሄድ ተከትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ በፍጹም አላሰብኩም ስትል ለቢቢሲ ትግረኛ ትናገራለች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ቅጽበት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያይዛለች። የራሷና የ7 ዓመቷ ልጅ ያለበት ፎቶ በማያያዝም ያየ ሰው ካለ በሚል ለጓደኞቿና ቤተሰቦቿ ይህን ልጅ ያየ አይናችሁ ይብራ በሚል መልእክት በማህበራዊ ሚዲያ ላይ አሰራጭታለች። የልጅ ነገር የሆነባት እናት በአይኗ እንቅልፍ አልዞር ሳይል በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ቁጥር ስልክ ይደወልላታል። በኢሞ Black የሚል ስም ያለውና ቁጥሩ የማይታይ የ profile ፎቶ ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ወይ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል እንዳሏት ለቢቢሲ ተናግራለች። ልጄ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁት የፈለጋችሁትን መጠን እልክላችኋለሁ ስትል እሷም መለሰች። የልጆቹ አጋቾችም 2 ሚሊዮን ብር እንድትከፍል እንደጠየቋት ተናግራለች። ይሁንና ግን ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1 ሚሊዮን 700 ሺህ ብር አወረዱላት። እነዚህ አጋቾች የልጇን ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደሚታይ ሰው ሄዶ ሲታቀፍ ይታያል። ከቀናት በኋላም 600 ሺህ ብር ወደ አካውንታቸው ያስገባችው እናቷ እባካችሁ አደራ ልጄ እንዳይርበው ሙሉውን ገንዘብ እልክላችኋለሁ ብዬ ተለያየም ብላለች። አጋቾቹ ሙሉ ሌሊቱን ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ እንዳደረች ታስታውሳለች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናድርግልሽና የቀረውን 400 ሺህ አስገቢ ሲሉ ጠይቀዋታል። ይሁን እንጂ በኋላ እንደተረዳቸው አጋቾቹ ልጇን ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰልም ቀድሞ የተቀረጸ ድምፅ ይልኩላት እንደነበር ነው። በዚህም ልጇን ለማስለቀቅ ላይታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ አገር ቤት መምጣት አለብሽ እንዳሏት ነው የተናገረችው። ነገር ግን ወደ አገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አይታለች። የልጄን የአስክሬን ፎቶ ፌስቡክ ላይ የማጽናኛ መልእክት ጋር ሲልኩልኝ ራሴን ስቼ ወደቅኩ። ከዚያም ሰዎች አንስተውኝ ካረጋጉኝ በኋላ ወደ አገሬ ሸኙኝ የምትለው እናት ከህሊኗ መቼም ቢሆን የማይጠፋውን የልጇን የሞት ስዕል እንዴት እንዳየች ለቢቢሲ በዝርዝር አስረድታለች። በመጨረሻም ሰዓታት የቀሩት የዶናልድ ትራምፕና የቭላዲሚር ፑቲን የፊት ለፊት ግንኙነት የዓለምን ቀልብ ስቧል። መሪዎቹ ሊገናኙ የሰዓታት ዕድሜ ብቻ ቀርቷል። የሩሲያ ዩክሬንን ጦርነት ማቆም ላይ ትኩረት ያደርጋል የተባለው የመሪዎቹ ግንኙነት ዛሬ ይደረጋል። በጉጉት የሚጠበቀው የትራምፕ ፑቲን ስብሰባ ዛሬ በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ይካሄዳል። ይህን ተከትሎ በዩክሬን የሰላም እድል ሊኖር ይችላል በሚል ትልቅ ተስፋን ሰንቋል። በሌላ በኩል ትራምፕ በአላስካ ነገሮች በጥሩ ሁኔታ ከሄዱ ከዘለንስኪ ጋር የሶስትዮሽ ስብሰባ ማካሄድ አስፈላጊ ይሆናል ሲሉ አስረግጠው ተናግረዋል። በድርድሩ ጠረጴዛ ላይ ለሞስኮ ብርቅዬ ምድሮችን የማቅረብና ለኪየቭ ከኔቶ ውጭ የመከላከያ ዋስትና የመስጠት ሀሳቦችም ቀርበዋል። የሩሲያው ፕሬዝዳንትም ዝምታቸውን በመስበር ዶናልድ ቅን ነው፣ ጦርነቱ እንዲያበቃ ይፈልጋል ብለዋል። የሩሲያው መሪ ከአሜሪካ ጋር መቀራረብን ዓላማ ያደረጉም ይመስላሉ እየተባለ ነው። በፕሬዝዳንት ትራምፕና ፑቲን መካከል የሚደረገው ስብሰባ ዛሬ ምሽት 3 ሰዓት በሁለትዮሽ ስብሰባ የሚጀመር ሲሆን በሁለቱ መሪዎች የጋራ ጋዜጣዊ መግለጫ ይደመደማል ተብሎም ይጠበቃል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁ ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።